እንዴት እንደሆነ በደንብ አሳይሻለሁ። ድሀ ስለ ገንዘብ ኃይል ምንም አያውቅም።
ሰሚኛለሽ? ከአሁን በኋላ በመንገዴ እንዳትገቢ እሺ?
አንቺ ነሽ በመንገዴ የገባሽው። በመንገዴ የገባን ቆሻሻ ደግሞ እንዴት ማጽዳት እንዳለብኝ በደንብ አውቃለሁ።
ማን ቆሻሻ እንደሆነ ማን እንለያታለን?
ኤዱ መጣሽ እንዴ? እንዴ ቆይ ለምንድን ነው እሷ የምትመታኝ?
ለምን ቤቲ? ቆይ ምን በድዬሻለሁ?
ማስመሰልሽን አሁን አቁሚ። ይልሽ እዚህ ጋር የምታዩ ጆሮ ለጆሮ ጌጥ ማድረጊያነት ብቻ አይደለም፣ ሁሉንም ነገር ሰምተንሻል።
ቤቲ ቆይ ምን አደረኩሽ? ለምን በማላውቀው መንገድ ሱስ ውስጥ እንድገባ አደረግሽኝ?
አንቺ ምንም አላረግሽኝም፣ ግን ደግሞ በዙሪያሽ ካለው ሰው ጋር ነው ጸቤ።
አንቺ ሰይጣን! እና ከኔ ጋር ነው ችግርሽ?
አይደለም፣ ከወንድምሽ ጋር ነው፣ ከኪራ ጋር።
ከኪራ ጋር ደግሞ እሱ ምን አደረገሽ?
ፍቅረኛ የነበረ ያች ገረድ ናት ከእጄ ላይ ፈልቅቃ የወሰደችው።
አልገባኝም። አንቺ ኪራን ታውቂው ነበር?
ኪራ መቼም እንዳንቺ አይነት ሰይጣን ሴት አይወድም።
ይወደኛል። አይወድሽም አትበሉኝ፣ ይወደኛል።
ምንሽን አይቶ ነው የወደደሽ? አንቺ እኮ በጓደኛዬ በነፍሴ ነው የመጣሽው።
እና እኔም በሱስ ማጥመዱን ለምን ፈለግሽው?
ምክንያቱም ሰው በቀላሉ የምታምኚ ሞኝ ስለሆንሽ ነው። አንቺን ድልድይ አድርጌ ጽናትን ከዛ ቤት መንቅሬ ለማውጣት።
በጣም ከጠበኩሽ በላይ አረመኔ ነሽ።
አንዴ እናንተ ተባበሩኝ እንጂ ስራም እሰጣችኋለሁ፣ ገንዘብም እከፍላችኋለሁ።
እኛ ሸቀጥ እንመስልሻለን?
ኪያ አታስመሲ። ኪራ እንደማትወጁ በደንብ አውቃለሁ። ደግሞ እኮ አባቱም ቢሆን ትቷችሁ ጠፍቷል። ስለዚህ
ስለዚህ ምን?
ጽናትን ከዛ ቤት እናስወጣት። ከዛ በኋላ አንቺ እንደምትፈልጊው አድርገን አባትሽ እንበቀለዋለን።
ስታስቢ ወንድሜን አሳልፌ ለአውሬ የምሰጥ ይመስልሻል? ምንም እኮ አብረን ባናደግ ወንድሜ ነው።
ኪያ ልቀቂያት፣ ልትገያት ነው እንዴ?
ኤዱ በአንቺና ወንድሜ እኮ ነው የመጣችብኝ።
በቃ ግደኝ፣ ነይ ግደኝ። እኔ ሲጀመር የሞትኩት ከዛሬ 5 ዓመት በፊት ፍቅሬን የተነጠቅኩ ቀን ነው።
አንጀቴን ለመብላት አስበሽ ከሆነ አታስቢው፣ እዘረግፍሻለሁ።
ኪያ ተረጋጊ፣ ጦስ ነው የምትሆንብሽ። እሷ እንደሆነች በቁሟ ሞታለች። ሰው የሚሞተው ሁሉን ነገር ለእኔ ማለት የጀመረ ቀን ነው።
ለነገሩ አንበሳን የገደለ እንጂ ዝንብን የገደለ ጀግና አይባልም። ነይ እንሂድ።
ሄዳችሁ ኑ ግደሉኝ፣ ኑ።
አሁንማ የለችም ቋሚ ዘበኛ ሆንኩ እኮ። ምን አይነት ነው? ይኸውልሽ ኪራ ቤት ውስጥ አለ። ከያዘሽ ጭንቅላትሽን ነው ወንፊት የሚያደርግልሽ። ጺም ብትሆን ቤት ውስጥ አለች። ጭንቅላትሽን ይዛ እንደ ጅራፍ ነው የምታጮሽ። ለዛውም ቡሄ ደርሷል።
ሰሚኛለሽ ጨበሪት፣ እኔ ቤቲ ነኝ። እሺ ማን መስዬሽ ነው?
ይኸውልሽ ቤቲ፣ ማንም ሁኚ ከዚህ በኋላ ጫፌ እንዳትነኪኝ። ባለፈውም ነግሬሻለሁ።
እና ብትነግሪኝስ የአንቺ ቃል ለእኔ ዋጋ ያለው ይመስልሻል?
እሺ አሁን ቆይ ምን አድርጊ ነው የምትይኝ?
ሰሚኛለሽ፣ ቤት ውስጥ ማንም እንደሌለ አውቃለሁ። ለምንድን ነው መድኃኒቱን ስትሰጪው ፎቶ ያላነሳሽልኝ?
እንዴ ቆይ እንዴት ነው ማምንሽ? ከዚህ በፊት ጺም እንዳረግሻት ማላቅ ነው እንደሚመስልሽ?
በቃ አለቃሽ ጭንቅላትሽን እንደውም ፊት ሲበሳልሽስ?
ውይ ውይ፣ ሄደሽ ንገሪው። አልፈራም። እሺ ከዚህ በኋላ እንደውም ቁርጥሽን ልንገርሽ፣ ለኪራ አንዴ ብቻ ነው መድኃኒቱን የሰጠው።
ምን?
አዎ ሄደሽ ንገሪው። በቃ እኔ መኖሪያ ባጣ ባጣ ሄጄ ጎዳና ወድቃለሁ። እሺ ይህን ያህል የምኖርበት ያጣው መሰለሽ እንዴ?
ኧረ ድፍረት! በዚህ ልክ ነው የተናናቅነው።
አዎ ከዚህ በኋላ ኪራንም ሆነ ፂም ምንም ነገር አላረጋቸውም።
ሰላም ውድና የተከበራችሁ የጽናት ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? Subscribe፣ like በማድረግ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ስለምታበረታቱ በጣም አመሰግናለሁ ውዶችዬ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው እንግዲህ ጽናት ድራማ ክፍል 120 ከባለፈው የቀጠለ። እንግዲህ እንደምታውቁት ባለፈው የሚገርም እንትን ላይ ነበር የነበረው። ዛሬ በአዲስ ቪዲዮ እኔ ደስ ብሎኛል። ምንድነው ደስ ያለሽ ካላችሁ ደግሞ ማለት ነው የቤቲ ተንኮል ስለተጋለጠ፣ ጽናት ስላወቀችባት ማለት ነው። እንዲሁም ደግሞ የኪራ እህት ኪያ ስለነቃችባት፣ ውሸቷን ስለሰሟት በጣም ነው ደስ ያለኝ እላችኋለሁ ውዶችዬ። እንግዲህ ማለት ነው እንግዲህ ጽናት ድሮም በደንብ ታውቃለች። ምክንያቱም አንድም ቀን እንትን ብላት አታውቅም። ግን በቃ ማለት እንዴት እንደዚህ ይሆናል እያለች ትንሽ ነገሮችን ከራሷ ጋር ጥያቄ ፈጥሮባት ነበረ። እና አሁንም በነገራችን ላይ በቃ እንዴት ትከታተኛለሽ ማለት ነው ምናምን ነው ያለቻት፣ እውነት ለመናገር ማለት ነው። ከዛ ማለት ነው ቤቲ በቃ ላስችላት አለ ማለት ነው። እና ምን ትሆኛለች እና ራሷን አጋለጠች ይላችኋለሁ ማለት ነው። በስማም እንኳን ተጋለጠች የእውነት። ከዛ ደግሞ ኪያን ደግሞ የኪያን ጓደኛ እንግዲህ አይታችኋታል። በቃ ሱሰኛ አድርጋ በማይሆን መድኃኒት እየመረዘቻት እየሰጠቻትኝ በቃ መዘንትን አድርጋት ነበረ። ከዛ የፈጣሪ ስራው ድንቅ ነው እንግዲህ ኪያና ጓደኛዋ ሲሄዱ አጋጣሚ ከእሷ ከእናቷ ጋር እያወራች ሚስጥሯን ሁሉ ሰሙት ማለት ነው፣ ውሸቷን። እንግዲህ የኪያን ጓደኛም ለምን እንደፈለገቻት በቃ መጠቀሚያ ልታደርጋት ምንም የማታውቅ ምስኪን ልጅ መጠቀሚያ ልታደርጋት እንደሆነ በቃ ገባቸውና አወቁ ማለት ነው። ከዛም ደግሞ ኒናን ራሱ በጣም ተጨንቃ ነበረ። ኒና እንግዲህ በፊት እውነትም የታመመች መስላት ብዙ ነገር አብራት ቁጭ ብላ አብራት ብዙ ነገር አውርታ በቃ ብዙ ነገር ስታደርግ ማለት ኒና በቃ just የእውነት ታማሚ ናት ብላ ነበር የምታስበው የነበርና አሁን ግን በቃ ኒናን ራሱ ወጥመድ ውስጥ ከታት ነበረ። እንግዲህ ለኪራ መድኃኒት አጠጭ ብላ ሰጥታት ነበረ፣ ግን አልተሳካላትም። ያው ኒናም እውነት ለመናገር በቃ እየፈራች እየቸረች እየተቀባጀረች ሞክራ ነበረ፣ ግን አልቻለችም። የመጀመሪያውን ራሷ ናት የጠጣችው። የሁለተኛውን ቀን ኪያ ጠጣችው። ለኪራ የሰጠችውን ኪያ ጠጣችው ማለት ነው። ከዛ በሶስተኛው አንዴ ብቻ ነው ለኪራ እንግዲህ የጠጣው። ከዛም በኋላ እንግዲህ ቤቲ ቪዲዮ እያለች ለምናት ልኪም ብላት ነበረ። እንግዲህ አልተመቸኝም። ሲቀጥል ደግሞ አሁን ላይ በቃ ካሁን በኋላ እኔ አንቺን አልፈልግም፣ የፈለግሽውን አምጪ፣ ምናልባት የምታሳጭኝ ከዚህ ቤት ከመኖሪያ ነው የምታሳጭኝ፣ ከዚህ ቤት ነው የምታስወጭኝ የሚሆነው፣ ግን የለመድኩት ጎዳና ላይ መውደቅ አያቅተኝም። እኔ ህሌናዬን ደግሞ አልሸጥም። አንቺ በቃ ለምን እንደው እንደዚህ የምታደርጊው? ስለዚህ ምናምን ብላ እንግዲህ ኒና ራሱ ኮስተር ብላ ነው መልስ የሰጠቻት ማለት ነው። እንግዲህ ጽናት father ደውሎ ፋዘሯ ትንሽ አሞት ስለነበር ደውሎላትኝ ወደ father ጋር ሄደች ዛሬ ማለት ነው። እንግዲህ ያው በሰላም ሄዳ እንደምትመለስ ተስፋ እናደርጋለን። ኪራም እንግዲህ ፂን ሊሸኛት ሄዷል። ሌላኛው ክፍል ደግሞ እንግዲህ ክብሮምና ሰኒ አሪፍ የፍቅር እንትን እያሳለፉ ነበረ። እንግዲህ ሰኒ አሪፍ እንግዲህ romantic የሆነ ፕሮግራም አዘጋጅታ ክብሮን በምጠብቅበት ሰዓት እህቷ እንግዲህ ከውጭ ሀገር ባልጠበቀችው መልኩ መታለች። ስትመጣም እንግዲህ ሰኒ ፈራርሻ ነበረ። እህትየዋ በጣም እንደደነገጠችው ለእኔ ነው እንዲህ ምናምን ስትላት አይደለም እንደዚህ ነው ምናምን አለች፣ ተናገረች። ከዛ በኋላ እነሱ እንዴት እንደዚህ ይሆናል ብላ እየተናደደች እያለ ክብሮም ድንገት መጣ አበባ ይዞ። ከዛ አበባውን ቀምታ ጣለችበት ማለት ነው። ምክንያቱም እህትየዋ በጣም ተናዳ ስለነበረ ምክንያቱም እሱ እንደዚያ የሆነ ያደረገችበት ምክንያት ደግሞ እሷ የራሷ ምክንያት ስለነበራት ነው። ምክንያቷ ደግሞ ያው እንግዲህ እሷ በፍቅር ስለተጎዳች እንግዲህ ለምትወደው ልጅ ብላ ብዙ መስዋዕትነትን ከፍላ ብዙ መስዋዕትነትን ከፍሎላት ሲያበቃ መጨረሻ ላይ እንግዲህ ራሱን እና ያጠፋው ነገሮች ከአቅሙ በላይ ሲሆኑበትና ስለዚህ እንደ ፍቅር ማለት ይሄ ከሆነ ምን ይተክራል ብላ እህቷንም ከዛ መስመር ለማውጣት የፈለገች አይነት እንትና ያላት ከሌላ ለምን አፈቅርሽ አይነት ነገር እንኳ ሳይሆን ትጎዳለች በሚል ለእህቷ ከማሰብ አንጻር ነው። እንግዲህ ክብሮምም አንድ ሰው የሆነ ነገር ስላደረገ ሁሉም ሰው እንደዛ ነው ማለት አይደለም። አበባ ነገ ይሄ አበባ ነገ ይጠወልጋል ብላ ስትለው አዎ አበባ ይጠወልጋል፣ አበባው ደግሞ የሚጠወልግበት መንገድ ይለያያል። እሱም ካያያዝ ከማስቀመጥ አንጻር እንዴት አድርገን ያስቀመጥ ነው ከሚል አንጻር ከዛ አንጻር ግን እንትን ይላል ብሏታል ማለት ነው። ብቻ ግን አሪፍ ጊዜ ነው እንግዲህ አሁን እህትየዋም እየተረጋጋች ይመስላል እላችኋለሁ። ውዴ እና የተከበራችሁ ቤተሰቦቼ እንግዲህ በቀጣይ ቪዲዮ በአዲስ ስራ ብቅ እንላለን። እስከዛ subscribe አድርጉ። Bye።